ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ የብርሃን ቴሌቪዥን በአሁኑ ሰዓት በዚህ በ downtown ቶሮንቶ ነው የምንገኘው። ከባልደረባዬ ከኢሳያስ ተሾመ ጋር አጠር ያለ ውይይት እናደርጋለን። ተከታተሉ። ኢሳያስ ጤና ይስጥልኝ፣ እንደምን ሰነበትክ? ሰላም ነው አይደል? በጣም ጥሩ። እንግዲህ ያው የኢትዮጵያ ጉዳይ ያሳስባል። ቢሆንም ደግሞ እንደ ኢትዮጵያዊም እዚህ እንደሚኖር ዜጋም ለማህበረሰቡ አልፎ አልፎ እንደዚህ እየቀረብን ማሳሰቢያ ሀሳባችንን ማሳሰቢያም ሀሳባችንም እንገልጻለን። አመሰግናለሁ። በቅድሚያ እንግዲህ በድጋሚ እያመሰገንኩ ነው። እንግዲህ አሁን ወደ ቀጥታ ወደ ኢትዮጵያ ጉዳይ ነው። እንደው የኢትዮጵያ ጉዳይ በአጠቃላይ አንተ በእይታህ ምንድን ነው? ምን ምን እየተመለከትክ ነው? አንዴ ወሎ ተያዘ፣ እንትን ተለቀቀ፣ እንደዚህ ሆነ ምናምን እየተባለ ብዙ ሳቦታዦች አሉ። ከዛ ብንጀምርና ከዛ ደግሞ ወደ ከተማችን ወደ ቶሮንቶ እንመለሳለን።
Well፣ አሳሳቢ ነው። የኢትዮጵያ አሁን ወቅታዊ ሁኔታው በጣም አሳሳቢ ጉዳይ ነው። ለጊዜው እነዚህ ተያያዙ የሚባሉ ቦታዎች እንግዲህ ሀሳቡ የኢትዮጵያ መንግስት ወታደሮቹን ከትግራይ ሲያወጣ አላማው ምንድነው? የተኩስ አቁም ስምምነት እንዲሆን ነው አይደለ? እና በትግራይም ሽብርተኛው ድርጅት እዛው ይቆያል ተብሎ expect ተደርጎ ነበረ። ወጥቶ ተሰባስቦ at least ወደ ቀሪው የኢትዮጵያ ክፍል ጦርነት ያው እንደገና ይሄዳል የሚል አመለካከት አልነበረም። Ceasefire ማለት ተኩስ አቁም ማለት ነው አይደለም? ነገር ግን ያው TPLF በባህሪው እንደዛ አይነት ነገር ስለማያውቅ እንግዲህ የተሸነፉ መስሎ ወይም ያሸነፉ መስሏቸው እንደሆነ አናውቅም። ይሄው በየተለያዩ አገሮች ቦታዎች እየሄዱ ያው ሽብር ይፈጥራሉ። ሽብር ነው፣ ግድያ፣ ወንጀል፣ ዘረፋ። ይሄ በየትኛውም ሀገር ታጣቂዎች እንግዲህ በ10ም በ20ም በ100ም በ200ም በሺም እየተደራጁ በተለያየ ቦታ ስስ የ security ወታደር ባለበት አካባቢ፣ አዎ፣ ቦታ እየሄዱ ህዝቡን ያሰቃያሉ፣ ይገላሉ። ማሸበር ነው በቃ ይሄ ህወሓትን የሚገልጸው ነው። ሽብርተኛ ነው። የሽብርተኛ ስራቸውን ይዘዋል። እንግዲህ እስከ ዛሬ ድረስ እስከምናውቀው ድረስ ላሊበላን ጨምሮ ማለት ነው ብዙ ከተሞችን እየገቡ ዘርፈዋል። ብዙ ሰው ገለዋል። ዋናው ዓላማቸው ዘረፋና ማሸበር ነው። ሽብርተኞች ናቸው። ያንን ነው እያደረጉ ያሉት እና በጣም ያሳዝናል። እኔ ስትራቴጂው ብዙም አይገባኝም። እንግዲህ እነሱ attention ለማግኘትም ሌላም ነገር ይሆናል። ግን በኢትዮጵያ ህዝብ ላይ ወይም በዛ በቀሪው ህዝብ ላይ የሚፈናቀለውን ህዝብ ብዛት ለምሳሌ በአፋር በአማራ ክልልም ብዛት ስታየው የሚሰቃየው ህዝብ ብዛት እንግዲህ ይሄ ፓርቲ የኢትዮጵያን ህዝብ ላለፈው 27 ዓመት እንግዲህ ሲያሰቃይ የነበረ ድርጅት ነው። ላለፈው ከተቋቋመ ከ45 ዓመት ማለት ይቻላል 45 ዓመት ሙሉ ህዝብ ሲያሰቃይ የኖረ ድርጅት ነው። አሁንም በዛው ቀጥሎበታል። መሪዎቹም ከህዝብን ከማሸበር ውጪ ሌላ አመለካከትም ያላቸው አይመስልም። ሰከን ብሎ የመነጋገርም አላማም ያላቸው አይመስልም። ጉልበትን አማራጭ አድርገው ወስደውታል ብዬ ገምታለሁ እና አስጊ ነው፣ ግን የሚታለፍ ነው።
እንደው በጣም የሚገርመው ነገር 27 ዓመት እድል አግኝተው ነበረ ሀገሪቷን ለመግዛት። እንግዲህ የፈለጉትን ነገር አደረጉ። እንደሚታወቀው ልጆቻቸው በሙሉ እዚህ ውጭ ነው ያሉት። መሪዎቹም ልጆቻቸውም እዚህ ነው ያሉት፣ ሸሽተው ነው ያሉት እዚህ። ግን እዛ የሚያልቀው በአጠቃላይ እንደው የትግራይ ህዝብ ባንልና የኢትዮጵያ ህዝብ በአጠቃላይ በሁለቱም side በጦርነት እየተፈናቀለ እየተጎዳም ነው ያለው። እንደው ለምን ይመስልሃል? ምክንያቱም መቼም even እዚህ አሁን ቴክኖሎጂ ያደገ ዓለም 21ኛው century ላይ የተቀመጡ የ TPLF ልጆች ደጋፊዎች እንዲህ አይነት character አላቸው። እንግዲህ ተመልካቾቻችን አንዱን መጥቀስ የፈለግነው እኛ ህግ ያለበት አገር ስለምንኖር እኔንም ከዚህ በፊት አንድ ስቴዲየም ውስጥ አግኝቶኝ አንድ የ TPLF ደጋፊ እንደው ካልገደልኩ ብሎ በአገላጋይ ነው። እንደው ይሄ አስፈላጊ ነው። አንተ ላይም የደረሰ ነገር ስላለ ነው።
Well፣ የድርጅቱ ባህሪ ይመስለኛል ከመጀመሪያው ጀምሮ ሲጠነሰስም ጀምሮ በ violence በግድያ የተጠነሰሰ ድርጅት ነው። የራሱን ሰዎች የራሱን አባላቶች እየበላ እዚህ የደረሰ ድርጅት ነው እና እነዛ ያሳደጋቸው በዛ መንፈስ ያደጉ ናቸው። አሁን የትግራይ ተወላጆች የሆኑት በአጠቃላይ በ TPLF ያደጉ ናቸው እና ተንኮል፣ ክፋት፣ ምቀኝነት እና ሽብር፣ ጉልበት። አንተ ማየት ያለብህ ምንድን ነው? ትግራይ ውስጥ Alternative idea የለም። Alternative ሀሳብ አይገለጽም፣ አይነገርም። እነሱ እዚህ መጥተው ሰላማዊ ሰልፍ ያደርጋሉ። ይህንን ግን እዛ ትግራይ ውስጥ ለማንም አይፈቅዱም።
ከዚህ በፊት ተደርጎ አያውቅም። ስልጣን ላይ በነበሩ
በስልጣን ላይ በነበሩበት ጊዜም አሁንም የዛ የጊዜያዊ አስተዳደር የነበሩትን ሰዎች በሙሉ ገለዋል። እና እዛ violent nature ድርጅቱ violent ነው፣ አስተምሮቱም violent ነው። ግድያ ዋናው እንትን ነው። የውጭም ሰው ይሁን የራሳቸውም ሰው ይሁን መጀመሪያ የውጭውን ሰው ጠላት አድርገዋል። አሁን በተለይ ኢትዮጵያውያንን ጠላት አድርገዋል ማለት ይቻላል። Literally ገባ የነሱ ናቸው አይደለንም የስነ ልቦና እንትን አድርገው ብለዋል።
ነገሩ እኮ እነሱም ኢትዮጵያ አይደለንም ብለዋል።
አይደለንም ብለው አንተ pro ኢትዮጵያ የሆነ ነገር ከእንትን ካልክ ጠላት ሆነሃል። አማራንማ እንግዲህ 45 ዓመት ጠላት አደረጉት አይደለም። አሁን እንግዲህ ገንፍሎ ወጣ እንጂ ነገሩን። እና ይሄ ድርጅቱ ምንድን ነው የተወሰኑ ብሔሮችን አማራን ትምክተኛ አለ አይደለ እንግዲህ challenge የሚያደርገው አካል ስለሆነ ነው። ሌሎችን ደግሞ በንቀት ነው የሚያዩት። ለነሱ ኦሮሞ ወይንም ደግሞ ሌላው ምናምን እንዲሁም እንዴት challenge ያደርገናል የሚል አይነት ሁሉ አስተሳሰብ ነው ያለው።
እንደው ይቅርታ አድርግልኝና መለስ ስላድርግና ተመልካቾቻችን እንግዲህ እየተወያየን ያለነው ከብርሃን ቲቪ ባልደረባ ከኢሳያስ ተሾመ ጋር ነው። እንደው መለስ ላድርግና ለምሳሌ ትግራይን ኢትዮጵያ ውስጥ የተለያዩ ቦታዎች አሉ። ለምሳሌ ወደ ኦሮሚያ ወለጋ፣ አማራ ጎንደር፣ ጎጃም ምናምን አለ። እንደው ወደ ትግራይ ውስጥ የትግራይ የአቀማመጧና የ agriculture ምንድነው ከትግራይ ውስጥ የሚመጣው? እነሱ ለምሳሌ ሌላው የሚንቁበት ምክንያት እነሱ ምን ሆነው ነው? ምን አላቸውና ነው? ለምሳሌ ወደ ሳውዲ ከወሰድኩ ቤንዚን ስላለ እንደዚህ ሊሆኑ ይችላሉ። የውጭ income ስላላቸው what they have ምን አላቸው?
አዎ ይሄ የመኖር ያለመኖር አይመስለኝም። ይሄ background ኡ ረጅም ነው። እኔ ልተነትነው የማልችለው ነገር አይደለም። ነገር ግን ህወሓት ሲፈጠር ጀምሮ ይህንን አስተምሮት ይዞ ነው የተከተለው። እኛ we are super like እኛ የበላይ መሆን አለብን፣ ሌላው ሁሉ like we deserve it, we are entitled። Entitlement በተለይ ይሄ ያለፈው 27 ዓመት የ45ቱን ተውና 27 ስልጣን ላይ የመንግስቱ ኃይለማርያምና አስተዳደር አሸንፈው ከገቡ በኋላ በቃ ሁሉን ነገር ማድረግ እንችላለን፣ ጎበዞች ናቸው፣ በቃ እንትን ነን፣ በቃ አንሸነፍም እና ሁሉም ለእኛ ሰጥ ለጥ ብሎ መገዛት አለበት የሚል attitude ይዘዋል ከዛን ጊዜ ጀምሮ ማለት ነው። እና አሁንም ደጋፊዎቻቸውም ይሁኑ እነሱም በአጠቃላይ ይሄ አይነት አመለካከት አላቸው። እኛ የምንለው ትክክል ነው፣ እኛ የበላይ መሆን አለብን፣
እኛ መግዛት አለብን።
እኛ መግዛት አለብን። አሁን አንተ ራስህ ቁጭ ብለህ አስበው፣ ምንድን ነው ያጣላቸው ከአብይ መንግስት ጋር ምንድን ነው ያጣላቸው ብለህ ብትሄድ አሁን ይሄ የጠየቁት ጥያቄ በሙሉ በጠረጴዛ ዙሪያ የማይፈታ ነበር ወይ ብለህ ብትል አብዛኛው የሚፈታ ነገር ነው። ምንም ጠመንጃ የሚያስነሳቸው ምንም ችግር የለም። ያን ጠመንጃ ያስነሳቸው ምንድን ነው? እኛ በስልጣን ላይ መሆን አለብን የሚል ትዕቢት ነው። ሌላ ነገር አይደለም። ትዕቢት ነው። ሌላ ምንም እኛ መግዛት አለብን። እኛ ያላደረግነውን ነገር ኦሮሞ መግዛት አይችልም። በብሔር እንኳን ከሄድክ እነሱ እንደዛ ነው የሚሉት። ኦሮሞ ማስተዳደር አይችልም እያሉ ያስወሩ ነበር። ኦሮሞ ሀገር ማስተዳደር አይችልም። ይህንን የሚያስወሩት እነሱ ራሳቸው ነው። እና አማራ ጠላት ነው።
አማራ ጠላት
ስለዚህ እኛንን እችን ሀገር በቃ የግላችን ማድረግ ያለብን፣ ሌላው ሰው አይደለም ለነሱ። እና አሁን ደጋፊዎቻቸውም አሁን ባለፈው ጊዜ አሁን ቅድም አንተ እንደገለጽከው እዚህ ሰላማዊ ሰልፍ ሲያደርጉ ነበርና አጋጠመው ሊደበድቡ
እንደው ይቅርታ አድርግልኝና አንተ ለምን ሄድክ እዛ አካባቢ?
ነው። እኔ በአጋጣሚ walk ለማድረግ ነው። እኔ አስቤ ብሄድም ነው የማኖረው ተዘጋጅቼ ሄድ ነበረ እና በዛ በኩል ሲያልፉ ሳልፍ አየኋቸው ሰላማዊ ሰልፍ ሲያደርጉና እስቲ ቆይ የሚሉትንም ላዳምጥ ብዬ በቃ walk እያደረኩኝ ሄድኩኝ በዛ በኩል። ዋናው አላማዬ እንዲያውም ምንድን ነው የሚሉት አንዳንድ ጊዜ መረዳት ትፈልጋለህ። እርግጥ እነዚህ ሰዎች issue ይኖራቸዋል። አሁን እኛ ለምሳሌ ብዙ አመት ሰላማዊ ሰልፍ ስናደርግ እከሌ ይፈታ፣ እከሌ ይፈታ፣ እከሌና እከሌ አይተ የሰብአዊ መብትን በማስመልከት ነው ይደረግ ምናምን እያልን ነው የምንጠይቀው።
ትክክለኛ ምርጫ ይደረግ አይገደል።
እነዚህ ሰዎች ምንድን ነው የሚጠይቁት ብዬ እስቲ ለማዳመጥ ነው የሄድኩት እና እንጂ normally እኔ ሰላማዊ ሰልፍ አካባቢም ድርሽ ማለት አልፈልግም። ብዙ ጊዜ ለእኛ ሰላማዊ ሰልፍ እንኳን መሳተፍ አልፈልግም፣ እንኳን ሌላ ያዘጋጀው ላይ ግን ሰማኋቸው እና መቅረት አልጀመርኩም። ስሰማ የነበረው ግን በቃ ውሸት፣ 100% ውሸት የሆነ የኢትዮጵያ መንግስት የ8 ዓመት ልጆችን ይደፍራል፣ የ6 ዓመት ልጆች ሴቶች እንደዚህ ይደረጋሉ ምናምን የሚሉትን ነገር ነው። ቶሮንቶ City Hall ቁጭ ብለው ቆመው በቃ የሚናገሩት ይሄን ነበርና ይሄማ መቀዳት አለበት፣ እስቲ ለማንኛውም እንትን ልበለው ብዬ መቅዳት ጀመርኩኝ። እንትን ላይ አድርጌ።
ግን እኮ ሴቶች የተደፈሩት በመለስ ዜናዊ ጊዜ እዛው ተመልካቾቻችን እዛው ትግራይ ውስጥ ህዝቡ ሰላማዊ ሰልፍ ወጥቶ
እሱ ነው ተከልክሏል። ሰላማዊ ሰልፍ እንዳይወጣ ሁሉ ተከልክሏል። ትግራይ ውስጥ የመደፈር issue እንዳለ አንድ አክቲቪስት እዛ ሄዳ መንግስቱ አልቀበልም ብሎ የትግራይ መንግስት በወቅቱ ማለት ነው ሰላማዊ ሰልፍ ሁሉ ሊያደርጉ ፈልገው ተከልክለዋል።
በግድ ጥቁር ለብሶ ታስታውስ።
አንተ ማየት ያለብህ TPLF dissent ሰላማዊ ሰልፍ ምናምን የሚባል ነገር ወይም የተለየ ሀሳብ ችግርህን መግለጽ አይፈቅድም። ፓርቲው እንደዛ ነው። እና ድሮ አንደኛ ሌቦችን በ10,000 የሚቆጠሩ ደፋሪ ሰዎችን TPLF ለቆ ሄዷል። አሁን ማን እንደደፈረ እነዛን ሴቶች እኛ የምናውቀው ነገር የለም፣ እነሱም የሚያውቁት ነገር የለም። ግን አማራ ጠላታችን ነው ብለው እንዳሉት አሁንም ደፋሪዎች ኢትዮጵያውያኖች ናቸው። አማራ ነው፣ የኤርትራ ወታደር ነው፣ የአማራ ልዩ ኃይል ነው፣ እንደዚህ እያሉ የራሳቸውን እንትን ሰው ላይ ማላከክ እና typically like 100% ውሸት የሆነ ነገር ያሰራጫሉ ማለት ነው። አሁን አንተ ሰው ነህ አይደለ? የሀገር ሰዎች ናቸው። አንዳንድ ጊዜ ልትረዳቸው ለምን የኢትዮጵያ ሕዝብ እኮ የዛሬ 27 ዓመት ሊረዳቸው ሞክሮ ነው። ፋሽስቱ ደርግ ሲባል በቃ በኢህአፓም በምንም በምንም የተማረረው ሰው በቃ እነዚህም issue ይኖራቸዋል ተቀበላቸው።
ተቀበላቸው።
አሁን ያንን ሲያዩ ጊዜ like repeat ማድረግ ፈለጉ መሰለኝ ያንን ነገር።
ከ30 ዓመት በኋላ።
ግን ከ30 ዓመት በኋላ ግን ዋናው የዛን ጊዜ ሁሉም የታመመበት በሽታ ስለነበረው አማራውም okay እንደዚህ እንዳሆኑ አልተባባሰም ነገሩ ምናምን ለቀቀላቸው። ታጋዮች ተብለው እስቲ እነዚህ ደግሞ የተሻለ ነገር ያመጡ እንደሆነ ተብሎ ተሞከረ። ግን 27 ዓመት ምንም የተሻለ ነገር ያመጡት ነገር የለም። በተለይ በሰብአዊ መብት ላይ ወይም ህዝብን በመከፋፈል ደረጃ እነዚህ ሰዎች አማራ ይታይ በስነ ልቦና ደረጃ አማራ የለም ብለው ከሚያስቡት ሰዎች እኔ ራሴ አንዱ ነኝ ማለት እችላለሁ። ለምን እኛ መሀል ሀገር ተወልደን ላደግን ሰዎች በብሔር አልተከፋፈልንም እና እነሱ ግን አለ ብለው ፈጠሩት። አማራ የሚባል ክልል ፈጠሩ። ሸዋን ለማጥፋት ብለው አማራን ክልል ፈጠሩ፣ ኦሮሚያን ፈጠሩ ምናምን። አሁን ይሄ አስተሳሰብ ስነ ልቦና ጭምር አሁን ጠላት ሆኖ መጥቷል ማለት ነው። ጠላት ሲባል ነበር 27 ዓመት torture ሲደረግ ነበረ። ትምክተኛ እየተባለ ይሄ አማርኛ ተናጋሪው ላይ ያልተደረገ ነገር የለም አይደለም እንዴ? እነሱን የሚቃወማቸውን በሙሉ ማለት ነው። አሁን ግን አንተ የምታስበው የትግራይ ህዝብ define የሚደረገው represent የሚደረገው በ TPLF ከሆነ በቃ ይሄ የባለጌ ጥርቅም ነው ማለት ነው። ይሄ ፊት ለፊት የምናገረው በቃ የሚሰሩት ስራ መደባደብ፣ በሰው ላይ መሳደብ።
መሳደብ፣ ማዋረድ እና
አሁን እንትን ላይ ፌስቡክ ሄደህ እንደሆነ እኔ እንትን ላይ ካደረኩ ስድብ ነበረ ከታች፣ አንተ እንትን ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ በቃ ስድብ ነው።
ስድብ ይሄ መከራከሪያ ነጥብ ወይ ደግሞ idea እንትን የላቸው
እንትኗ እኮ ሽማግሌ አታ አሁን እኮ ሽማግሌ የትግራይ ሰው እኮ ሽማግሌማ ቢኖር ሃይማኖተኛማ ቢኖር ኖሮ የራሳቸው ወገን እንደዚህ እያለቀ እየተቀጠፈ እንዴ ኧረ ህጻናቶች እንደዚህ እንትን እያሉ ተዉ፣ ይሄ generation to ከትውልድ እስከ ትውልድ ከሌላው ማህበረሰብ ጋር ያቃቅረናል፣ ጥሩ አይደለም አለ አይደለ?
ህጻናት እናቶች
እንደዛ የሚል እንኳን ሽማግሌ እንኳን ጠፍቷል። ሽማግሌ በሙሉ I mean ትንሽ ቢኖርም ጨርሰውታል ማለት ነው። አሁን ያለው ሽማግሌ ደግሞ በ TPLF ተወልዶ ያደገ ነው።
ገለውታል።
ሃይማኖተኛም አይደለም። በ TPLF ጊዜ ተወልዶ ያደገው እውነተኛው ነገር ይሄ እኔ ቄሱንም አላምነውም በግሌ። ለምን ቄስ አለ ብዬ ለማመን ለዛ ለሃይማኖት No አልፈለጉም።
ማስቆም አልቻሉም፣ መፍጠር አልቻሉም።
TPLF አልቻለም።
ሌላው እንደው መለስ ስላድርገና ግን ደበደቡ። ምንድን ነው ምን happen አደረገ?
ሞከሩ ነው ከእጄ ላይ ስልኬን መቱና ጣሉትና ሞክረው ነበረ። እኔ ትንሽ ጮሄ ምን ብዬ ተደናገጡና እንትን አሉ እንጂ ለመደብደብ ሞክረው ነበረ። ግን መጀመሪያ ደረጃ እኔ ብቻ አልነበረውም፣ ሌሎችም ፎቶግራፍ ያነሱ ነበረ። ጨዋዎች ቢሆኑ civility የሚባል ትንሽ ጨዋዎች ቢሆኑ አታንሳ ግድ እኛ አንፈልግም ዞር በል ምናምን ብለው እኔ ጉዳይ ግን መጀመሪያ የሚያደርጉት ነገር መደባደብ ነው።
አንፈልግም ማለት ይችላል።
አንዳንድ ጊዜ አትፈርድባቸውም። ለምን TPLF 40 ዓመት ሙሉ ያስተማራቸው ይሄንን ነው።
ዱላ።
የሌሎችን ሰዎች ሀሳብ መቀበል፣ እነሱ መሰለፍ መብታቸው እንደሆነ እኔም ፎቶግራፍ ማንሳት መብቴ እንደሆነ ማወቅ አለባቸው። ያውም በዚህ በሰለጠነ ሀገር እየኖሩ ማንሳት አይወዱትም። እኛ ትዝ ይልህ እንደሆነ እኛ ሰላማዊ ሰልፍ ብዙ እኮ አድርገናል አይደለ?
ግን እኛ ማንም የፈለገ ቢያነሳ አንናገር ነው የለም ወይ አታንሳ ይባላል።
ድብድብ አትሄድም። በእናትህ አንተ ዞር ወይ ዞር በል ምናምን ትላለህ እንጂ አታንሳ።
ዱላ።
ያውም የኤምባሲ ሰዎች እኛን ለመጥፎ ነገር ፎቶግራፍ እያነሱ አገር ቤት ስትገባ ወይም ከገባህ እንትን ለማድረግ ያደርጉ ነበረ። ለብዙ ዓመት እኛ ሰላማዊ ሰልፍ ስናደርግ ድብድብ አልነበረም። እነሱ እነሱ ይሰድቡን ነበረ።
እነሱ ናቸው የሚያነሱት።
ትዝ ይልህ እንደሆነ ይሰድቡናል፣ አጸያፊ ነገሮች እየተናገሩና በአጠቃላይ የትግራይ ህዝብ አሁን እንደ ህዝብ በ TPLF አንጻር ካየኸው ይሄ የተሳዳቢ የበቃ የባለጌዎች ጥርቅም ሆነ ማለት ነው።
በጣም የሚያሳዝን።
እንዴት ነው እነዚህ ሰዎች የማያስቡት? ይሄ ማለት እኔ የትግራይን ህዝብ እየተሳደብኩኝ አይደለም። ሁሉም እንደ እንትን እያደረጉ አይደለም። እኛ በምናየው ነገር ነው፣ በ TPLF አንጻር ማለት ነው። እና የትግራይ ህዝብ በሙሉ TPLF ነው ማለት አይደለም። ግን አሁን በአብዛኛው የምናየው እነሱን ነው። ያን ያሉ ያልሆኑ ሰዎች አሉ። እዚህ ላይ እኮ ይሄ ነው የብሔር ችግር። በጣም የሚገርመኝ ከያዙት መፈክር አንዱ ይሄ አንደኛው እንደው እንድንነጋገር የምፈልግበት አንተ ቅድም ያነሳውን ስለ resource ጉዳይ ነው። ኢትዮጵያ ትግራይ አብይ ከመምጣቱ በፊት ራሷን የቻለች አገር ነበረች። አሁን አብይ እያስራባት ነው በሙሉ ዘግቶት በዚህ ምክንያት ብለው ነው የሚናገሩት እዛ ጋር የያዙትም እንትን ማለት ነው። ስለሱ ልነጋገርበት እንችላለን።
ግን እኮ 1.8 ሚሊዮን የትግራይ ህዝብ በእርዳታ ለ27 ዓመት እንደሚኖር እንትኖች ያሳያል።
No እነዚህ ሰዎች በጣም ይገርም። ይህን የምትናገረው ልጅ probably እዚህ ሀገር የተወለደች ልጅ ጥሩ እንግሊዝኛ የምትናገር ምናልባት ተምራም ይሆናል ብዬ እገምታለሁ። ምናልባት መቼም የተማረ ሰው እዚህ ሀገር ተወልዶ ያደገ ልጅ እንደ ደረቅ ውሸት አይናገሩም። ብዙ ጊዜ ድብን ያለ ውሸት። ትግራይ ባለፈው 27 ዓመት አይደለም ምንጊዜም ራሷን ችላ የምትኖር ክፍለ ሀገር አልነበረም።
ምንም ነገር
ምንም ይኸውልህ እነዚህ ሰዎች በሙሉ የተማሩት በኢትዮጵያ ሕዝብ ግብር ነው በአብዛኛው።
ተማርን የሚል
ባለፈው ተማርንም የሚሉት ራሳቸው ትግራይ ራሷን አስችላ የምትተዳደር ክፍለ ሀገር አልነበረችም። 27 ዓመትም አንተ እንደተናገርከው በጦርነት ፈንድ ከሌሎች እንትኖች እየወሰዱ ትግራይ በጦርነት እንትን ያለ አካባቢ ነው ተብሎ special fund ተደርጎለት የሌሎችን ክልሎች ፈንድ እየወሰዱ በራሳቸውን በህገ ወጥ መንገድ በተሰረቀ ገንዘብ ማለት ትችላለህ እንኳን አድርገውት ትግራይን self sufficient ማድረግ አልቻሉም። እንደምታየው ከአፈር ጀምሮ ያልተሰረቀና እንዲሁም አንድ ጊዜ ምንድነው ትግራይ ልትሰምጥ ነው በቃ ምናምን እየተባለ ሰው ይቀልድ ነበር አይደለ? ለምን ብዙ ብዙ ገንዘብ ወደ ትግራይ ፈሷል። በ27 ዓመት ውስጥ የሚችሉትን ያህል ወስደዋል። ያንንም ያህል ግን ወስደው still 1.5 1.8 ሚሊዮን ህዝብ በ safety net subsidy እንትን የሚል ነው። ይሄ እንግዲህ የድሃ ድሃ የተባለው ነው። ነገር ግን ከዛ ውጪ ትምህርት ቤቶቹ፣ መብራት፣ electricity ምናምን የፈለግከውን እንትን ብትለው እነዚህ provide የሚደረጉት በ federal government ኡ ነው በአብዛኛው። አሁን ለምሳሌ የመቀሌ ውሃ ፕሮጀክት ራሱ የፌዴራል መንግስቱ በተበደረው ገንዘብ ነበር እየተሰራ ያለው። ገባ? ትግራይ ምንጊዜም ቢሆን ራሷን ችላ ግብር ከትግራይ ተሰብስቦ ተርፎ እንደገና ለሌሎች ኢትዮጵያ ላሉ ሌሎች ክልሎች የተሰራጨ ጊዜ የለም። ይህንን የሚያሳየኝ በ data ካለ እኔ በጣም ደስ ይለኛል፣ ማየት እፈልጋለሁ። መቼ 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 ትግራይ ከሰበሰበችው ግብር ተርፏት ወይንም ወርቅም እኮ እንትን አላቸው፣ ማዕድን እኮ አለ። ወርቁን እንኳን እንትን የሚያደርጉትን ወርቅ ብሔራዊ ባንክ ገባ ይባል ነበር ምናምን። እኛ ትክክለኛ information የለም።
ታስታውሳለህ? ገባ ተብሎ
ባለስትራ የተገኘበት ጊዜም አለ፣ ብረት የተገኘበት ጊዜ አለ። እና ይሄ data ካላቸው ከሚዋሹ እየወጡ በአደባባይ እንትን ከሚሉ እስቲ self sufficient መሆናቸው ጥሩ ነው። የሚገነጠሉም ከሆነ ወደፊት self sufficient ከሆነ it's fine። ለመገንጠልም ደግሞ አሁን የኢትዮጵያ ሕዝብ እንደ ድሮ እኮ አይፈራም። ተገነጠልክ ምናምን you know what እኛን ስለወደዱን አይደለም አብረው ያሉት፣ መሆን ስላለባቸው ነው። ሁኔታው ስለፈቀደ ነው። ጥላቻቸውንም አይተነዋል። How far they go ወግነው ለእኛ ያልሆነች ኢትዮጵያ ትበጣጠስ ብለዋል፣ ትፍረስ ብለዋል አይደለም። ስለዚህ ያሳያል ምን ያህል ጥላቻ ድርጅቱ እንዳስተማራቸው። በቃ ድርጅቱ ሌሎችን ኢትዮጵያውያኖችን እንዲጠሉ አድርጎ ነው ያሳደጋቸው ማለት ትችላለህ። እና አሁን ይሄ ብሔርተኝነት ትዕቢት ወጥሯቸዋል። በሄዱበት የሚናገሩት ውሸት ነው። ለዚህ ነው እኔ ሰላማዊ ሰልፉን ሳየው ምናልባት do they have something really ሊናገሩ የሚፈልጉት ምናልባት እኛ ያልተረዳናቸው የሆነ ነገር ካለ ማዳመጥ ጥሩ ነው። ብዙ ጊዜ እኛ invite እናደርጋቸዋለን። አሁንም ቢሆን At the end of the day በመጨረሻ ላይ እኛ አንድ ኢትዮጵያኖች ነን። ከኢትዮጵያ ተወልደን ያደግን ሰዎች ነን። እዚህ የዜግነት ቢኖረንም፣ okay፣ በመጨረሻ when you see the big picture ለማኝ ጥቁሮች ነን። አሁንም ቢሆን ራሳችን ያልቻልን በሌላው አይን ስንታይ የኔ የእሱ ትግሬ መሆን፣ ኦሮሞ መሆን አገራችንን አዋርደን
ሀገራችንን አዋርደን እዚህም መተን እርስ በርሳችን እየተጋጨን እየተዋረድን ነው። ተመልካቾቻችን እንግዲህ ከኢሳያስ ተሾመ ጋር በዚህ በኢትዮጵያ ወቅታዊ ሁኔታና በዚህ በቶሮንቶና አካባቢ በአጠቃላይ በ North America የ TPLF ደጋፊዎችና የጁንታ ልጆችን አስመልክቶ ነው የምንወያየው። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። ተመልካቾቻችን እንግዲህ ከተመልሰናል። ከኢሳያስ ተሾመ የብርሃን ቴሌቪዥን ባልደረባ ነው። እንደው ኢሳያስ መለስ ስላድርግህና ከዛ በኋላ ፖሊስ መጣ።
አዎ፣ እኔ ፖሊስ ጠራሁኝ። እኔ ራሴ ነኝ ፖሊስ የጠራሁት። ግን ይሄ ቻርጅ ምናምን እንትን ማድረግ አልፈለኩም። ለምን መጀመሪያ ደረጃ ከነዚህ ሰዎች ጋር እንደገና እኔ ጊዜን የማጠፋበት ምንም እንትን የለም።
ግን ለፖሊስ ሪፖርት
ሪፖርተር ያው ሪፖርት ማድረጉን ብቻ ነው እንትን የሚለው። ግን እኔ ለኢትዮጵያዊ በአጠቃላይ መጀመሪያ ጥሩ ትምህርት ነው። እኛ ድርሽም አንልም፣ የፈለጉትን እንትን ማድረግ ይችላሉ። ግን ሰዎችን መደብደብ ስልጡንነት አይደለም። እንዲያውቁት የምንፈልገው በመደበደብ የሚገኝ ነገር የለም። በመግደል የሚገኝ ነገር የለም። ስንት ዓመት ሙሉ ድርጅታቸው ሰው ሲገድል ነበረ። አሁንም የትግራይ ህዝብ እየተገደለ ነው። ጦርነት ሄዶ ይሄ ጀግንነት አይደለም።
ህፃናቶች በማገድ
ህፃናቶችን ማስማ ጀግንነት አይደለም። ባህላቸውን ከሚገባው ባህላዊ uncivilized አድርገውታል። በቃ በጣም በጣም ወደ ኋላ የቀረ ጀግንነት አይደለም። ህፃናቶችን ልጆች ጦር ውጊያ አድርገህ የገዛ ወንድሞችን አስገድለህ ምናምን እያልክ እዚህ የምትዘለው ጀግንነት አለመማር ነው።
ዘፋኝ
ይቺ ይሄ አክሱምን like ኢትዮጵያ 3000 ዘመን ምናምን ታሪክ አላት። አክሱም በዚህ ወጥቶ በዚህ ወርዶ ይባላል። ይሄ 21ኛው ክፍለ ዘመን ላይ በጣም የሚገርም እነዚህ ሰዎች ከሱዳን ጋር ተዋግተው ወይ ከሌላ የውጭ ሀገር ተዋግተው አይደለም የሚፎክሩት።
21ኛው ክፍለ
ሁልጊዜ የገዛ ወገናቸውን፣ የገዛ ወንድም እህቶቻቸውን፣ አብሮ የሚበላቸውን፣ አብሮ የሚጠጣቸው፣ ተጋብቶ የሚኖረውን ገለው ይፎክራሉ።
ጎረቤታቸው አብሮ የሚኖረው አግብቶ ተጋብቶ የወለደውን
ይህ አይነት ባህል ነው TPLF ያወረሳቸው። ይሄ አይነት ባህል ነው ያላቸው። ይሄ መቀጠል አለበት። ለሚቀጥለው ጊዜ ለሚቀጥለው ትውልድ ወደዱም ጠሉም እኮ እዛ ሀገር ነው የሚኖሩት።
እንደው ተመልካቾቻችን በነገራችን ላይ ከኔ ጋም እንደዚህ አደጋ ሊያደርስብኝ የነበረውን ለፖሊስ ሪፖርት አድርጌያለሁ። በተለይ የኢትዮጵያን የሱቆች፣ ሬስቶራንቶች፣ የተለያዩ የህወሓት የ TPLF ደጋፊዎች እና የጁንታ ልጆች በአሜሪካም አገር በተለያዩ ቦታ ሬስቶራንቶችን ሰባብረዋል። ስለዚህ እንደ ብርሃን ቴሌቪዥን እኛ ሁሉንም ማህበረሰብ፣ ኢትዮጵያዊ ማህበረሰብ፣ በተለይ ለሀገሩ የሚያስበውን ማህበረሰብ ማሳሰብ እንወዳለን። በተለይ ሬስቶራንቶች እና ሱቆች ካሜራችሁን ውጭም እንድታደርጉ በዚህ አጋጣሚ እነግራለን። እንግዲህ የመጨረሻው ሰዓት ነው። እኛ ኢትዮጵያን ነው የምንፈልገው፣ እነሱም እንደ ወገን እንፈልጋቸዋለን። እንደ አገር ልጆች ነው የምንመለከታቸው። ግን እነሱ ራሳቸው ሌላ አድርገው ማንም ሕፃን እንዲሞት አይፈልግም። ማንም እናት እንድትሞት አንፈልግም። ጦርነቱንም መጀመሪያ ወታደሩን ገለው ሴቶችን ወታደር ጡት ቆርጠው አደጋ ያደረሱት እነሱ ናቸው። ይሄ በማስረጃ የተረጋገጠ ነው። ማይካድራ ላይም የሆነውን አይተናል። እንግዲህ ይህንን ስንናገር እኛ የውጭ ሀገር ዜጎች ነን። እዚህ ሀገር ነው የምንኖረው። በዚህ ሀገር ህግ ነው። እዚህ ሀገር ሰው አይመታም፣ ኢትዮጵያም አይመታም፣
መመታትም አልነበረበትም።
አልነበረበትም። አስፈላጊ ከሆነ እንደው ኢሳያስ አስፈላጊ ከሆነ ከብርሃን ቴሌቪዥን ጋር መወያየት የሚፈልግ ካለ መጥተው ይወያዩ።
ጦርነቱን የገቡት
በጣም ፈቃደኛ ነን። ያው ታዲያ ስነ ስርዓት ባለበት እኛ ስድብም አንፈልግም።
No, uncivilized የሆነ ነገር ነው እና data ኖሮት ይዞ እንዲህ ተበድለናል፣ ታዝናለህ። የራስህ ሰው።
ሌላው ደግሞ ማመዛዘን አለባቸው። ለምሳሌ እኛ የኢትዮጵያ መንግስት የሚያወራውን እንሰማለን፣ እናንተ የምታወሩትንም እንሰማለን። ግን ማመዛዘን፣ እዚህ ሀገር የተፈጠርነው ለማመዛዘን ነው። እዚህ brainwash የሚባል ነገር የለም። ሁል ጊዜ የሰው ልጅ ተነጋግሮ ቁጭ ብሎ ካወራ ለውጥ ያመጣል።
ስደቱ እኮ I mean አንዳንዶቹ ተምረናል ባዮች ናቸው፣ ፊደል ቆጥረናል ባዮች ናቸው፣ ምናምን PhD ያለን ምናምን የሚሉ ናቸው። በአሁኑ ጊዜ ግን ትግራይ ያላት የተማረ ሰው በሙሉ እንደዚህ በአድማ ማለት በሚቻልበት ደረጃ እንደዚህ የሚያስብ ከሆነ በጣም በጣም ትልቅ ችግር ውስጥ ነው ያለነው።
ከባድ ነው።
በጣም ከባድ ነው። ለምን እንዴ what is እንኳን አንተ ለገዛ ወገንህ ቀርቶ አንዳንዶቹ እኮ ለፓለስታይን እንቆረቆራለን የሚሉ ሰዎች ናቸው። ፍልስጤም እንደዚህ ተደረገ፣ እስራኤል እንደዚህ ያደረገች ፍልስጤምን የሚሉ የሚቆረቆሩ ናቸው። ሌሎች ወገኖች ሌሎች ሀገር ለምሳሌ ስለ ሰብአዊ መብት ከተነሳ ሁሉም በማንኛውም አገር የሚደርሰው በደል ሊሰማ ይችላል። እዚህ ሀገር ለምሳሌ ጥቁር በመሆን ብቻ ለሚደርስብህ በደል የግድ የሆነ አካባቢ ሰው መሆን የለብህም አይደለ? ጥቁር ማለት ሁሉም ጥቁር ነው። በቃ አለቀ። ጥቁር ከተባልክ ከትግራይ መሆን ትግራይ የሰው ትግራይ ሰው ትግራይ በለው አማራ እንደዛ አይልም። ጥቁር ማለት ጥቁር ነው። አፍሪካዊ ነህ፣ ጃሜይካም ልትሆን ትችላለህ። Doesn't matter፣ ጥቁር ነህ፣ ጥቁር ነህ። በደሉ ለሁሉም አንድ አይነት ነው። እና በእንደዛ አይነት ደረጃ ጭንቅላታቸውን ማስፋት መቻል አለባቸው። ሀገር ውስጥ እንግዲህ እኛ የምናውቀው ደርግ ፋሽስት ነበር ተባለ። ጥሩ ፋሽስት ነበርን ብለን አብረን እንትን ብለን ገቡ። Okay፣ 27ቱን ዓመት እነሱ ስልጣን በነበራቸው ጊዜ እነሱ ሲደሰቱ፣ ሌላውን ግን ሰላም ሲነሱ ኖሩ። ደግሞ አሁን ለውጥ ያስፈልጋል ተብሎ ይሄ ሰውዬ መጣ አይደለም እንዴ? ይሄ ደግሞ እስቲ እንደው የአንድ ዓመት፣ የ2 ዓመት፣ የ3 ዓመት ትዕግስት እንኳን አጥተው ነው እኮ ወደ ጦርነት የሄዱት። ሌላው ቢቀር መከላከያ ሰራዊቱ እዛ ስንት ዓመት ሙሉ ሲያገለግላቸው የነበረውን ሲጠብቃቸው የነበሩትን ይሄ ይኸውልህ የትም ሀገር it's treasonous።
22 ዓመት ሲጠብቃቸው
ይሄ አሁን ከትግራይ ህዝብ ገና ስንት ዓመት ሙሉ ይቅርታ የሚጠይቀው ነገር መሆን አለበት። ይሄ ይቅርታ የሚያስጠይቅ ነው፣ በታሪክ የሚያስጠይቃቸው ነው።
በታሪክ የሀገር defense።
በጣም አዳፋ ነው። ለምን ማን ነው ካሁን በኋላ ትግራይ ጋር ሄዶ first of all, I mean, whatever it is፣ እኔ እንዴት እንደሚሆን አላውቅም። ካሁን በኋላ ግን ልትጠብቃቸው ከሌላ ውጭ ወራሪ ኃይል ምናምን they have to show us something አይደለም እንዴ? አንተ ህይወትን የሚያክል ነገር ሄደ አብይ እኮ የዛ ውጤት ነው አይደለም እንዴ? ምንድን ነው የሚባለው?
አብሯቸው ነው ያደገው።
አብሯቸው ነው ያደገው።
አብሯቸው ነው የሰራው።
ማን ነው ባድመን ሄዶ ተዋግቶ ያየው ነገር ነው።
ተዋግቷል።
እነዚህ ሰዎች እኮ ባድመን እኛ ስለ አሁን ብዙ ጊዜ እኔ ኢትዮጵያን እኛ አንድነት እየተባለ ይጠራ የነበረውንና በእነሱ ነፍጠኛ እየተባለ የምንጠራን ሰዎች ወይም አህዳዊ ነን የምንባል ሰዎች ነን። እንትን ሌላ ቦታ አትሂዱ ሲባሉ ፍርድ ቤት እንኳን ነው ብለው የ colonial እንትን ይዘው ሄደው ፍርድ ቤት ሄደው ባድሜን በፍርድ ቤት ያስፈረዱ ራሳቸው ናቸው።
አስረከቡ።
አዎ፣ የአሰቡ ሲገርም፣ የምጽዋው ሲገርም፣ ያ ሁሉ ሲገርመን እንደገና ባድሜንም የስንት ሺህ ህፃን እንትን ወጣቶች የሞቱለትን ስንት የሞትለ ሄዱና ካስረከቡ ሲፈረድባቸው ደግሞ እፍርታሞች ናቸው፣ አንሰጥም አሉ። ተፈርዶባቸው አሁን እኮ የኤርትራ ወታደር ከትግራይ ይውጣ የሚባለው ከባድመ ነው። ባድሜንማ already ኢህአዴግ ራሱ እኮ ተስማምቶ ወስኖበታል። ኢህአዴግ ወስኗል፣ ፓርቲው ወስኗል፣ ፓርላማው ተስማምቷል።
ፓርቲው።
ማነው ያልተስማማው? እነዚህ ጉጅሌዎች ብቻ ናቸው። እነዚህ ምን ትላቸዋለህ? ጁንታ በላቸው ምናምን።
ያው እንግዲህ ለጦርነትና ለአንዳንድ ነገር case ምክንያት አድርገው መዋጊያ ለማድረግ እንጂ በእውነቱ ከሆነ ባድሜ ያው ተፈራርማችሁ የሰጣችሁትን እኛን አትበጥብጡን።
ሰጣችሁት ነው። እኛ
እና ወደዚህ ወደ ካናዳ ልመልስና ኢሳያስ፣ መቼም እዚህ ሀገራችን ነው፣ ረጅም ዓመት አንተም ኖረሃል። እንዲህ አይነት even እዚህ ተወልደው ያደጉ የ TPLF ልጆች ትንሽ አባቴ ተሳስቷል፣ ዘመዶቼ ተሳስተዋል የማይሉበት ምክንያት ምንድን ነው? ምክንያቱም ትዊት የሚያደርጉትን እንከታተላለን። ልክ ራሳቸውን ሌላ አገር አድርገው ነው፣ ሌላ ሰዎች አድርገው ነው። ምንም ነገር ሁላችንም እዚህ ስደተኞች ነን። 20 ዓመትም 30 ዓመትም ተቀመጥ ስደተኛ ነህ እያንዳንድ። ይህንን መታወቅ አለበት። ስለዚህ በመጨረሻ እንግዲህ እኔም መልእክት ማስተላልፈው ራሳችሁን ጠብቁ። እንዲህ አይነት ወንጀል ውስጥ በተለይ ለ TPLF ልጆች ቤተሰቦች እኛ ወንድሞቻችን ናችሁ። ይሄንን trust me። ሌላው ቢቀር እኛ
At the end of the day ጥቁር አፍሪካኖች ናቸው። ኢትዮጵያኖች እንኳን ባይሆኑ just they are አፍሪካ ጥቁሮች አፍሪካዊ ናቸው።
ጥቁሮች ነን ሁላችንም። ስለዚህ ነገ ልጆቻችን አብረው የት እንደሚሄዱ አናውቅም። ስለዚህ ከወንጀል ራሳችሁን ነፃ አድርጉ። ከዚህ በኋላ ኢትዮጵያኖችም በማንኛውም አይነት እንደዚህ አይነት ነገር በ happen በሚያደርግበት ጊዜ ፖሊስ ደውሉ፣ ለመንግስት ወደ ህግ ውሰዱት ጉዳዩን እላለሁ። ኢሳያስ፣ አንተ የምትጨምረው ነገር ካለ፣ ምክንያቱም ውጭ ነን ያለነው፣ ዝናብም እየመጣ
አዎ፣ አይ ለልጆቹ እንጨምር። እኔም ልጆች አሉኝ፣ የእኛም ልጆች አይ አስተዳደግ ነው። እኛ ልጆቻችንን ስናሳድግ አማራ ምናምን ምናምን ብለን አላሳደግንም አይደለም፣ ኢትዮጵያኖች ብለን ነው ያሳደግነው።
ናቸው Canadian።
ካናዲያኖች ናቸው። ሁለተኛ ግን መጀመሪያ heritage ኣቸው ኢትዮጵያዊ ነው። እነዚህ ሰዎች ግን ሲያሳድጓቸው በብሔራቸው ነው ያሳደጓቸው። እኔ ብዙ ያጋጠሙን ነገሮች አሉ አይደለም እንዴ? እኔ ልጄ ነው ራሱ መጥቶ የጠየቀኝ። እኛ ትምህርት ቤት ውስጥ አንዷ እንደዚህ እንደዚህ አለችኝ፣ እኛ ምንድነን አለኝ። እና እኛ ምንድነን? እኔ ለራሴ አዲስ ጥያቄ ነው የሆነብኝ። እኛ ምንድነን? አይ ከኢትዮጵያ ነው የመጣነው። አዎ ከኢትዮጵያ ከየት ነው የመጣችሁት? አዎ እኔ አዲስ አበባ ነው የተወለድኩት፣ እናትም አዲስ አበባ ነው የተወለደችው። አይ እሱ ማለት ሳይሆን ምንድን ናችሁ? እዛ አማራ ናችሁ፣ ኦሮሞ ናችሁ፣ ትነን ምናምን አለ። Well እኛ እንደዛ ብለው አላሳደጉንም። አማራ ኦሮሞ ምናምን ብለው አላሳደጉንም። ግን እኔ በእንደዚህ እንደዚህ ነኝ፣ እናት በዚያ በኩል እንደዛ ነች፣ በዛ በኩል እንደዚህ ነኝ፣ እኔ ደግሞ በዚህ በኩል እንደዛ ማለት ብለህ እና ሲጠይቀኝ አዎ ይበዛል እና ኢትዮጵያዊ ብትል እንደዚህ ነው እኛ ያደግነው ምናምን። እነሱ ግን በክፋት ነው ያሳደጓቸው ብዬ ነው ማየው። አሁን ልጆቹን ሳያቸው እዚህ ሀገር ተወልደው አድገው አይታቸው እንደሆነ በየቲክቶክ account ከፍተው እንግዲህ አማርኛ አይችሉም። ምናልባት እኛ የምንላቸውን አይሰሙም ይሆናል በእንግሊዝኛ። እነሱ በቃ ወላጆቻቸው የነገሯቸውን በ TPLF እንትን ተጠምቀዋል እና ያንን ነው የሚያነበንቡት። መጀመሪያ ማሰብ እንዴት ነው there is on the other side, what is the other story፣ ምንድን ነው በዛኛው በኩል ያለውን ብለው እኛ ልጆች እንደጠየቁት አይጠይቁም መሰለኝ። They should ask first, they say, you know what፣ አባቶችም ይሳሳታሉ። እኛም እኔም ተሳስቼ ሊሆን ይችላል። ከዘር ማንዘርም የመጣ ስህተት ሊኖር ይችላል። አሁን ነጮቹን አሁን ማየት ያለብህ old ባለፈው ጊዜ የተሰሩት ነገሮች አሁን ለ native ኦችም ይሁን ለሌሎቹ አሁን እዚህ ከመጣ በኋላ ይቅርታ ሁሉ ነገር የሚደረገው ምንድን ነው? ባለፈው ጊዜ የተሰራው ስህተት ነበረ፣ መደረግ አልነበረበትም። አሉ አይደለ? አሉ አሁንም ነው። በቃ እኛ native ኦችን ልናስተምራቸው ፈልገን ነው እንትን ውስጥ ትምህርት ቤት ከተን እንትን ያልናቸው ብለው የሚሉ ነጮች አሉ። ግን by majority ምንድን ነው ያንን ስህተት ላለመድገም።
እንደው በነገራችን ላይ ኢሳያስ ሳም እንደው ከመዝጋታችን በፊት ሳማንታ ፓወር ኢትዮጵያ ሄዳ ነበረ። ጠቅላይ ሚኒስትር አብይ ለምን አልተቀበላትም? ለምን ተቀበላት የሚል rumor አለ። ያንተ ሀሳብ ምንድን ነው በዚህ ጉዳይ ላይ?
መቀበል ምንም በትክክለኛ ዲፕሎማሲ አንጻር ከሄደ ቦታው አይደለም።
ከእሱ ጋር match አታደርግም።
ከእሱ ጋር match አታደርግም። ሁለተኛ እቺ ሴትዮ already decision አድርጋለች፣ ወስዳለች። One sided ነች። ተከፍሏትም ሊሆን ይችላል። መጀመሪያም ተሞልታም ሊሆን ይችላል። እኛ የምናውቀው ነገር የለም። ነገር ግን ተሞልታለች፣ በደንብ ተሞልታለች። TPLF ኦች በሰረቁት ገንዘብ ከኢትዮጵያ ሕዝብ ላለፈው 27 ዓመት ሲቀመጡ ያደረጉት አንድ ነገር ምንድን ነው? ይሄ ወርቅ አለን ምናምን አውጥተው ሸጠዋል። ገንዘቡ አላቸው እና የሱዳኑን ባለስልጣኖች ገዝተዋል። አሁን የአሜሪካንን ባለስልጣኖች ሲገዙ እያየን ነው። እና በ lobby firm ም ይሁን በምንም በቃ መሸጥ መሸጥ ነው። They did it። እና ሴትዮ already መነጋገር ሁልጊዜ ጥሩ ነው። ከፈለገች balanced መሆን ብትፈልግ ኖሮ የምትናገረው ነገር ላይ ካልበቃት የሰላም ሚኒስትሯ አነጋግራታለች አይደለ? More እንትን ማድረግ ትችላለች። ግን balanced አልነበረ። Already decide ያደረገች ስለሆነች አሁን እሷን ማናገር አለማናገር ምንም የሚያመጣው ነገር የለም የሚል ግምት ነው። እኔ ግን በእንትኑ እስማማለሁ። ሁልጊዜ በር መዝጋት አያስፈልግም። መነጋገሩ ጥሩ ነው። ግን ሳማንታ ፓወር በእንትን ደረጃ አነስተኛ ነች።
ለምንድን ነው የአሜሪካ መንግስትና የአውሮፓ ዩኒየን በተለይ ጠቅላይ ሚኒስትር
አይ ከገንዘብ ክፍያ ነው፣ ክፍያ ነው። ሌላ ምንም ነገር አይደለም።
ቢዝነስ።
It's personal issue።
ይሄ በአገሪቷ ደረጃ ነው ወይስ ግለሰቦች ናቸው? በተለይ
መቼ ነው የተጀመረው ብለን እንጠይቅ። መቼ ነው የተጀመረው? ለምሳሌ የአብይን መንግስት የአሜሪካ ፖሊሲ መቼ ነው የተቀየረው? ከመቼ ጀምሮ ነው ብለን ማወቅ አለብን። ይሄ ጦርነት እንኳን ከተጀመረ በኋላ ከመቼ ጀምሮ ነው negative message መምጣት የጀመረው ሲባል ዴሞክራቶቹ ስልጣን ከያዙ ጀምሮ ነው። Already እናቅ ነበረ። ሱዛን ራይስ፣ ብሊንከን ምናምን ሲመጡ የሚወጡት እንትኖች statement ኦች እየተቀየሩ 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 መጡ። ስለዚህ ምንድን ነው የሚያሳየው? ዴሞክራቶች ስልጣን ከያዙ ጀምሮ በዛ ላይ የተመደቡት ሰዎች already እኔ የምገምተው TPLF ኦች already ground work ተሰርቷል። እነዚህ ሰዎች ስልጣን ላይ ሲመጡ already in advance ተነግሯቸዋል። ስለዚህ ያንን ነው advance ማድረግ የጀመሩት። ለምን ሄደህ message ኡን ስታየው በቃ ለምን ፖምፔዮ የሪፓብሊካን እንትን የነበረ ጊዜ በሙሉ balanced የሆነ ነበር ማለት ይቻላል comparing ዴሞክራቶቹ ከጀመሩ ጀምሮ።
ስለዚህ አሜሪካ የሚገኙ ኢትዮጵያኖች more than million ኢትዮጵያ ያለ የሚቀጥለው የቅርብ ጊዜ ምርጫዎች ይደረጋሉ። እዛ ላይ ተሳትፎ ዲሞክራትን ማውረድ አለባቸው።
ያው የሴኔቱ ይሄ ያው በራሳቸው game ራሳቸውን እንትን ማድረግ ያለ ነገር ነው። የሴኔት እንትን አለ። በኢትዮጵያኖች በብዛት ሊኖሩበት ላይኖሩበት ይችላል። I think አንደኛው ጆርጂያ ነው፣ አንደኛው ወደዚህ ወደ East ነው ካሉ በዛ challenge ማድረግ አለበት። እናዋጣለን። ሰዎች ኢትዮጵያኖች አዋጡ፣ 20 ብርም 30 ብርም ይሁን ዶላር ይሁን ለምንድነው ለ lobbyist የሚደረገውን እሱን ማድረግ ወሳኝ ነው። ሁለተኛ እዚህ ከተማ ውስጥ ደግሞ እዚህ ሀገር ውስጥ ኢክናስ ነበር የተጠራው። እዛ ላይ ሰላማዊ ሰልፉ ላይ ኢክናስ ነበር የተጠራው። አንደኛ
የተቃውሞ ሰላማዊ ሰልፍ ላይ መሆኑ ነው።
አዎ፣ 1 ሚሊዮን ዶላር ለመሰብሰብ ወስነዋል። በዚህ በእንትን እናውቃለን፣ 1 ሚሊዮን ዶላር ይላሉ እነሱ እዛ ሰልፉ ላይ። ነገር ግን ይሄ money laundering ነው። Anyway ዞሮ ዞሮ የተሰረቀ ገንዘብ አለ። እሱ ነው ያመጡና ነገ ጠዋት 1 ሚሊዮን ካናዳ ተሰበሰበ ቢሉ እንዳትደነቅ። ሁለተኛ ኢትዮጵያውያኖች በኢክናስ በኩል parliamentarian ኦችን እንትን እያደረጉብን ስለሆነ እነሱን እንትን ማድረግ አለብን ባዮች ናቸው። እና ኢትዮጵያውያኖች ቶሮንቶ ውስጥ የምትኖሩ ለ MP ዎቻችሁ ጻፉ፣ የኢትዮጵያን ወቅታዊ ሁኔታ አስረዱ፣ ከኢክናስ ጋር ስሩ። ለምን እነዚህ ሰዎች እውነት ካልተነገረ ውሸት በቃ ቦታውን ይይዛል ማለት ነው። ለምን እነሱ 100% fabricated 100% ውሸትን ይዘው ያንን በእኛ ላይ እንትን እያስደረጉት እና እኔ እንጃ፣ እኔ በህይወት እስካለ ድረስ እንደዚህ አይነት ነገርን መዋጋት አለበት። ውሸት
ሁሉም ኢትዮጵያዊ አብሮ መቆም አለበት።
መቆም አለበት። በተለይ በውሸት እኛ በፊት ስናደርግ እስክንድር ታሰረ፣ ከሌ ታሰረ ብንልም የታሰሩ ሰዎችን ነው እንጂ TPLF ኦች ያልሰሩትን ነገር ሴቶች ደፈሩ እንትን አደረጉ ምናምን አንልም ነበር። አይደለም እንዴ? ያላየኸውን በማስረጃ የለም። እዚህ ግን ውሸት ዋና fabricated የሆነ
በተለይ እንደው ተመልካቾቻችን በተለይ እዚህ አብረን የምንኖር ብዙዎች አሉ። ለምሳሌ ሌላው ደግሞ money laundry የሚሰሩ አሉ። ብር ትልካላችሁ። ስለዚህ ራሳችንን የምናስጠቃው ራሳችን ስለሆነ መለየት አለባችሁ፣ መነጋገር አለባችሁ። እኛ የጠቅላይ ሚኒስትር አብይ መንግስት ወይ አብይን አይደለም እኛ የምንፈልገው፣ እኛ የምንፈልገው ኢትዮጵያን ነው። የኢትዮጵያ ሕዝብ በሰላም፣ በፍቅር፣ በዲሞክራሲ መኖር አለበት። ቁጭ ብሎ በመነጋገር ሁላችንም
ሁሉም የሚጠቀምበት ሁሉም አሁን ለዚህ ነው ከመጀመሪያውም እኛ የብሔርን ፖለቲካ ማንስማማው። መጨረሻ ላይ የሚያጠቃህ አንተኑ መልሶ ነው። እነሱ በብሔር ተደራጁ። ዛሬ አዲስ አበባ ውስጥ የትግራይ ሰዎች እየተፈለጉ ቢታሰሩ መጀመሪያም ተናግረናል። እዚህ እስቲ አንተ በጥቁርነት ተደራጅና ፖለቲካ ፓርቲ አቋቁምና አንድ ነገር ሲፈጠር አንተን እየፈለጉ እንደማያስሩ ማየት ትችላለህ። የዛን ጊዜ ለምን እዚህ ሀገር በሁለተኛው ዓለም ጦርነት በኋላ ጣሊያኖች ተከበው ታስረዋል፣ concentration ገብተዋል። ምንድን ነው የሚባለው የጃፓኖች እንትን አለ። የትም አገር ነው እንደዚህ ከተደራጀና ለብቻ እንትን ሲሆን አንድ አሁን እኮ ጥሩ ሰርተው ቢሆን ኖሮ ለምሳሌ ተደራጁ አይደለ? TPLF ኦች ለምሳሌ እንደዚህ ተደራጅተው ጥሩ ነገር ሰርተው ቢሆን ኖሮ እነዚህ የትግራይ ሰዎች ጥሩ ነበረ፣ ዲሞክራሲ አመጡ፣ ሰላም አመጡ፣ ፍቅር አመጡ እያልን በህብረት እነሱን እናመሰግናቸው ነበር። ጥፋትም ሲሆን ደግሞ አንድ ላይ ነው የሚሆነው። ጥፋትም ሲመጣ ተደራጅተሃል አንደኛህን። እኔ ኢትዮጵያ ነበርኩኝ በመንግስቱ ጊዜ አይደለ? አዲግራት ተያዘ ሲባል ትዝ ይለኛል። አዲግራት ተያዘ ሲባል በመንግስቱ ጊዜ እኔ አዲስ አበባ ነበርኩኝ። የአዲግራት ተፈናቃዮች ተብለው አዲስ አበባ መጡ። የቀበሌ ቤት እንኳን እነሱ ከአዲግራት መጥተው ይሰጣቸው ነበረ። መጀመሪያ እዛ የተመዘገበው ሰው እያለ እነሱ የዛን ጊዜ እንትን አይነ ይሄ ትግራዮች ናቸው ሁሉም ኢትዮጵያዊ ነው ብሎ ነበር የሚያምነው። አሁን ግን እነሱ እንትን ሰጥተዋል። እነሱ ክፍፍሉን ፈጠሩት ራሳቸው። አሁን ቢፈናቀሉ ትግራይ ብለዋል እና አንተ ቅድሚያ ምንድን ነው የምትሰጠው? ይሄ እና በብሔር መደራጀት ኢትዮጵያን ያጠፋታል። ወደፊትም ቢሆን እኔ የማምነው በሱ ነው።
እንግዲህ እኔ ብርሃኑ ነኝ። ኢሳያስ ተሾመና ብርሃኑ ተክለሚካኤል ከብርሃን ቴሌቪዥን። መልካም ቆይታ፣ መልካም ሰንበት።